ያልፋል ያሉ ያመኑ ይታቀፋል። በእውነት ስብራቶች በሙሉ ይጠገናል። እግዚአብሔር ይጠግናል። የእግዚአብሔር ሕዝብ ከሌላው የሚለይበት ምክንያት አኗኗሩ ዘይቤውን የሚቀይር system እዚህ ቃል ውስጥ ስላለ። እግዚአብሔር የተመሰገነ ይሁን። እንዴት አመሻችሁ? እግዚአብሔር በመካከላችን ስላደረገው ደግነት ክብር ሁሉ ለሱ ይሁን። እግዚአብሔር እድሜ ስለጨመረልን፣ ምሕረት ስላበዛልን፣ እንደገና መቆም ስለቻለን፣ ማገልገል ስለቻለን፣ ሃሌሉያ፣ ጌታ ይመስገን። መጽሐፍ ቅዱስ ከያዛችሁ መዝሙር 56 በቅንፍ 57 ያለውን ቃል፣ ቁጥር 1 ላይ ያለውን ቃል አነብና ከዛ አጭር ጸሎት ጸልየን ጥቂት የጌታን ሀሳብ፣ ጌታ በዚህ ቃል ስለደገፈኝ እና በዚህ ቃልም ደግሞ ከነበርኩበትም ስለወጣው እኔ ላይ የሰራው ቃል ጉባኤው ላይ ይሰራል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ በመልካምነቱ በመካከላችን ስላለ መልካም ይሆንልናል። ድሮ ትምህርት ቤት እዚህ ይላችኋል። እኛ ባደግንበት ጊዜ ሰርተፍኬት ላይ ጽሁፍ ነበረ። ምን የሚል? ለተማሪ ዜሮ አይሰጥም የሚል። አሁን አለ እኔ እንጃ አላውቅም። ግን ድሮ የነበረው ሰርተፍኬት ላይ ለተማሪ ዜሮ፣ በእኛ ጊዜ እዛ ላይ ለተማሪ ዜሮ አይሰጥም የሚል አይቻለሁ። እሱን ሳየው ርኅራኄ ይመስለኛል። አይመስላቸው? ርኅራኄ ይመስለኛል። የሆነ ነገር እንዳለው ያስታውቃል። እግዚአብሔር በባዶ አይሸኘንም። በደንብ አምናችሁ ከመጣችሁ በባዶ አይሸኘንም። ታውቃላችሁ፣ እዚህ ቤት እግዚአብሔርን ለማምለክ ስንመጣ ጭብጨባ በደንብ በሙሉ ኃይላችን በገንዘባችን ለማምለክ ነው የምንመጣው አይደለ? ከዛ እዚህ ቤት ደግሞ ስንመጣ እምነት ይዘን ደግሞ ስንመጣ ፓኬጅ ይዘን እንወጣለን። እና እያንዳንዱ ነገር በእምነት ስለሚሆን፣ አረ በደንብ አሜን በሏ። የእግዚአብሔር ነገር በእምነት ስለሚሆን ዛሬ የሚለቀቅልን ቃል ዘመናችንን ይይዘዋል። ቀድሞ ይሄድልናል፣ ቀድሞ ይሻገርልናል። እንደዚህ ይላል የጌታ ቃል፣ ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና ጉዳት እስክታልፍ ድረስ በክንፎች ጥላ እታመናለሁ። አሜን። አብረን አንድ ጊዜ እንድገመው። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና ጉዳት እስክታልፍ ድረስ በክንፎች ጥላ እታመናለሁ ይላል። ጌታ ይመስገን። የዚህ መዝሙረ ዳዊት 56 በቅንፍ 57 ከስር ላይ እንዲህ የሚል ቃል አለ። ለመዘምራን አለቃ አታጥፉ ከሳውል ፊት ሸሽቶ በዋሻ በነበረበት ጊዜ የዳዊት ቅኔ ይላል። እና ይህ መዝሙር በአጭሩ የሚናገረው ዋሻ ውስጥ የተዘመረ መዝሙር ነው። እንደምታውቁት መጽሐፍ ቅዱሳችን ሰፊውን መዝሙር የዘመረው ወንድማችን ዳዊት ነው። እና ዳዊት በጣም ለእኛ የእኛን ስሜት ከሚገልጡ ሰዎች መካከል አንዱ ነው። በጣም ቅርብ ነው። ለሐዘንም ለደስታም ለየትኛው ማህበራዊ ነገራችን በጣም ቅርብ የሆነ ሰው ስለሆነ ሁሉ ነገር በመዝሙረ ዳዊት ውስጥ እናገኛለን። እና መዝሙሩ ሰፊ ቢሆንም ምናልባት በአዶላም ዋሻ ውስጥ በዋሻ ውስጥ ከዘመራቸው መዝሙሮች ውስጥ ይሄኛው ሶስተኛ መዝሙር ነው። ከዚህም በፊትም ዘምሯል፣ ከዚህም በኋላም ዘምሯል። ወደ 13 የሚጠጉ መዝሙሮችን ዘምሯል። እና በዚህ መዝሙር ውስጥ በጣም ልቤ ላይ የከበደው ቃል ይሄኛው ነው። ማረኝ አቤቱ ማረኝ፣ ነፍሴ ባንተ ታምናለችና ጉዳት እስክታልፍ ድረስ በክንፎች ጥላ እታመናለሁ። እና በዚህ ምሽት መባረካችሁ በረከት የትኛው ጉዳቶች ያልፋል። አሁን ጉዳትን በሚያሳልፍ ኢየሱስ የኛ ነገር ያልፋል። ግድ የላችሁ ጮክ በሉና አሜን በሉኛ። አጠገባችሁ ያለ ሰው ጉዳት ያልፋል በሉ እስቲ። አሁን እንደ መልካችን፣ እንደ ለበስነው ልብስ፣ እንደመጣንበት አመጣጥ የመጣንባቸው ብዙ ጎዳናዎች ይኖራሉ። ልዩ ልዩ ጉዳቶች ይኖራል። ምናልባት የዳዊት ጉዳት የኛ ጉዳት ላይሆን ይችላል። ነገር ግን በጣም ብዙ የመጽሐፍ ቅዱስ አባቶቻችን በብዙ አይነት ጉዳት ውስጥ አልፏል። ልጅ የማጣት ጉዳት፣ የጤና ጉዳት፣ አግኝቶ የማጣት ጉዳት፣ እንደገና ደግሞ አጥቶ የማግኘት ጉዳት፣ በጣም ብዙ ጉዳቶች አልፈዋል። በጣም ብዙ ጉዳቶች አልፈዋል። ይሄኛው የዳዊት ግን ለየት የሚያለው ልክ ከድል በኋላ ሁላችሁም እንደምታውቁት የዳዊት ታሪክ የሚጀምረው ከአንደኛ ሳሙኤል ምዕራፍ 16 ጀምሮ ነው። እና ጎልያድን በመጣል የእስራኤልን ተግዳሮትን በማራቅ እግዚአብሔር አምላክ ለከተማው የመፍትሄ ሰው ያደረገው ነው። እና የእስራኤል ሴቶች በዘመሩት መዝሙር ነው ነገሩ የተጀመረው።
እና የተጀመረው መዝሙር ምንድን ነው? ዳዊት እልፍ ገደለ፣ ሳውል ሺህ ገደለ በሚል። እና ታውቃላችሁ፣ ንጉሥ እንኳን የገባለትን ቃል ሳይፈጽምለት ነው ከዋሻ ዋሻ የተንከራተተው። እና የዳዊት ህይወት የጫካ ህይወት፣ የምድረ በዳ ህይወት፣ የዋሻ ህይወት ነው። እና ዋሻ ደግሞ ሰው የሚኖርበት ስፍራ አይደለም። እና ይሄ ትልቅ ድል ያገኘ ሰው፣ ለከተማ እረፍት የሆነው ሰው ስሜቱ ተጎድቶ እና የሚፈልገውን ነገር አጥቶ በአንድ ዋሻ ውስጥ ሆኖ የሚኖር ሰው ነው። እና እዚህ ውስጥ ሆኖ ነው ይህንን መዝሙር የዘመረው። ምናልባት ታውቃላችሁ የዳዊት ጉዳቶች ይህ ጉዳት ብቻ አይደለም። ገና ከመጀመሪያው ጀምሮ እናትና አባቶቼ ተውኝ የሚል የስሜት መዘበራረቅ ያለበት ሰው ነው። ብዙ ጉዳቶችን አልፈዋል። የመገፋት ጉዳት፣ የመካድ ጉዳት፣ በጣም ልዩ ልዩ ጉዳቶችን አልፈዋል። ይሄኛው ጉዳት ግን ትንሽ ጠንከር ያለ ጉዳት ነው። በዚህ ጉዳት ውስጥ ሆኖ ግን የዘመረው መዝሙር የሚገርም ነው። ጉዳት እስኪያልፍ ድረስ ይላል። ማለፉ አይቀርም። አሁን ያለሁበት የዋሻ ህይወት ከዚህ መውጣት አይቀርም። የኔ ታሪክ የኔ ህይወት በዋሻ አይደበደብም። እግዚአብሔር ከገባሁበት ነገር ያወጣኛል። እስቲ አንድ ሰው ጮክ ብሎ አሜን ይበለኛል። እንዲሁ አይቀርም ታሪኬ የሚል ታውቃላችሁ። እኔም ሲገባኝ እናንተም ደግሞ እንደምትረዱት መዝሙር ቅኔ፣ ዜማ ብቻ አይደለም። መዝሙር መልእክት ነው። ከእግዚአብሔር ወደ ሰው የሚተላለፍ መልእክት ነው። ከሰው ወደ እግዚአብሔር የሚተላለፍ መልእክት ነው። ይሄኛው መልእክት ለእግዚአብሔር ነው የሚነግረው። ጉዳት ያልፋል ይለዋል። ለምን? አንተ ታሳልፍልኛል። ብዙ ነገር አሳልፈሃል በህይወቴ፣ ይሄኛውንም ጉዳት አልፈዋለሁ። የማልፈው በአንተ ነው። አሜን። አሁን ዛሬ በአጭሩ የምነግራችሁ ዳዊት ከዚህ ሸለቆ እንዴት ወጣ ወይም ይህንን ጉዳት እንዴት አለፈው፣ ዛሬ ከዚህ በኋላ በህይወታችን የሚገጥሙን ጉዳቶች የሚያልፉት እንዴት ነው ያለን እንደሆነ የመጀመሪያው ቁጥር 1 ላይ ማረኝ አቤቱ ማረኝ የሚል ቃል አለ። ታውቃላችሁ ይሄኛው ማረኝ የሚለው ከኃጢአት ጋር ብቻ አይደለም። Of course ዳዊት ወድቆ እግዚአብሔርን ምሕረት ጠይቋል አይደለ? ትዝ ይላችኋል አይደል? አንደኛ ሳሙኤል ምዕራፍ 11 12 ላይ፣ ሁለተኛ ሳሙኤል ምዕራፍ 11 ምዕራፍ 12 ላይ ዳዊት ወድቆ በእግዚአብሔር ፊት ምሕረትን እንደጠየቀ ይናገራል። ይሄኛው ግን ተሰዶ ዋሻ ውስጥ ሆኖ ማረኝ አቤቱ ማረኝ ምን ማለቱ ነው ያላችሁ እንደሆነ ከዚህ አሁን ካለሁበት ነገር መውጣው በምሕረትህ ነው። የትኛውም ኃይል ሊያወጣኝ አይችልም። ያንተ ምሕረት ግን ያወጣኛል። ኧረ አንድ ሰው አሜን ይበለኛል። እግዚአብሔር በምሕረቱ ያወጣኛል የሚል አሜን ይበለኛል። ትዝ ይላችኋል። ዛሬም ሰምቻለሁ። በርጤሜዎስ የሚባለው ሰው የተናገረው ቃል የዳዊት ልጅ ሆይ ማረኝ ያለው። ኧረ አሜን። የዳዊት ልጅ ሆይ ማረኝ፣ አንተ ስታልፍ ምሕረት አገኛለሁ። አንተ ስታልፍ የዓይኔ መጋረጃ ይቀደዳል። አንተ ስታልፍ እንደዚህ ሆኜ አልቀርም። በሌላ ቋንቋ ምን ማለት ነው? ዳዊትን ያሰብክ አምላክ፣ ዳዊትን ከዋሻ ያወጣ አምላክ፣ ዳዊትን ከእረኝነት ያወጣ አምላክ፣ ዳዊትን ከትንሽ ስፍራ ያወጣ አምላክ የኔንም ነገር ታሳልፋለህ፣ የኔንም ነገር ታሳልፋለህ። ኧረ አንድ ሰው አሜን፣ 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 አሜን። ማረኝ አቤቱ ማረኝ፣ ያንተ ምሕረት ነው ከዚህ የሚያወጣኝ። ሌላ የምታመነው የምደገፈው ነገር የለኝም። ምሕረትህ ነው ይሄንን የሚያደርገው፣ ከሳኦል እጅ የሚያድነኝ፣ ከዋሻ የሚያወጣኝ ያንተ ምሕረት ነው። ዛሬ በእውነት ነው የምላችሁ የእግዚአብሔርን ምሕረት በሕይወታችን ላይ እናውጃለን። በምሕረቱ እዚህ ደርሰናል። በምሕረቱ ተሻግረናል። ምሕረቱን የቀመሰ ሰው፣ የእግዚአብሔርን ምሕረት የተረዳ ሰው ከዚህ በኋላም በምሕረቱ እንቀጥላለን። የጀመርነው በምሕረት ነው። ክርስትናችን የተጀመረው እግዚአብሔር እኛን ከመማር የጀመረው፣ እግዚአብሔር እኛን የተገናኘ ነው ከምሕረት ነው። ያ ምሕረት በሕይወታችን ላይ ይሰራል። ማረኝ አቤቱ ማረኝ። የእግዚአብሔርን ምሕረት ታውቃላችሁ። የዳዊት ሙሉ መዝሙሩ ስህተት የእግዚአብሔርን ምሕረት ነው የሚያውጀው። ምሕረት ከሕይወት ይሻላል ይላል። ከኔ መኖር ይልቅ ያንተ ምሕረት ይበልጣል ይላል። ምሕረት ያኖረኛል፣ በምሕረት እገባለሁ፣ በምሕረት እወጣለሁ። ኧረ አንድ ሰው አሜን ይበለኝ። ዛሬ እግዚአብሔር ምሕረት የሚያደርግለት ሰው አለ። ወዳጆች፣ ምሕረት ከኃጢአት ጋር ብቻ አናገናኘው። ከኃጢአት ጋር ብቻ አናገናኘው። ምሕረት of course ለኃጢአትም ምሕረት ያስፈልገናል። ነገር ግን አሁን እኔ የማየው ለመሳካት እግዚአብሔር በሕይወታችን ላይ የኛ ሆኖ ለመቅረብ የእግዚአብሔር ምሕረት ያስፈልገናል። ሃሌሉያ። የዳዊት ልጅ ሆይ ማረኝ።
አየህ፣ አንዳንድ ታሪኮች የሚቀየሩት ራሱ ሲመጣ ነው። አሁን የሚመጣው ኢየሱስ የእኛንም ነገር ያሳልፋል። አዎ፣ እያለፈ ነው ሲባል ዝም አላለም። ኧረ ሃሌሉያ! የሚያልፈው ዝም ብሎ አይደለም፣ ገብቶታል። ዳዊትን የማረ ነው የመጣው። ሌሎቹ የሰው ልጅ ይሉታል፣ ሌሎቹ የሆነ ነገር ይሉታል፣ ሌሎቹ የአናጺ ልጅ ይሉታል። ይሄ ግን ገብቶታል፣ የዳዊት ልጅ ይለዋል። ለምን? እሱ ጋር ምሕረት አለ። ለዳዊት ምሕረት ያደረገ ለእኔም ያደርጋል ማለቱ ነው። እና ለዚህ እኮ ነው ኢየሱስ ራሱ የተጠራው የዳዊት ልጅ እኮ ነው የተባለው። የዳዊት ዘርና ስር እኮ ነው የተባለው። ለምን ሲባል ምሕረትን የተሞላ፣ ይቅርታን የተሞላ። አረ አንድ ሰው ጮክ ብሎ አሜን ይበል። ስለዚህ ይህንን በደንብ እውቅና ልንሰጥ ይገባል። ዳዊትም እውቅና ስለሰጠ ነው እግዚአብሔር ከገባበት ከዋሻ ህይወት ያወጣው። ሁለተኛው ምን ይላል? ነፍሴ አንተን ታምናለች ይላል። እዚህ ላይ ነው ትንሽ መናገር የምፈልገው። ነፍሴ አንተን ታምናለች። ከዛ ወረድ ብሎ በክንፎችህ ጥላ እታመናለሁ ይላል። አየህ፣ ትላንት ባደረኩት ድል ሳይሆን የምታመነው በአንተ ነው የምታመነው። በእውቀት አይደለም የምታመነው። ጎልያድን በጣልኩበት በዛኛው ትምክህት አይደለም ያለሁት። ያለሁት እዚህ ዋሻ ውስጥ ነው። ከዚህ ዋሻ የሳኦልም ኃይል እጅ ሊያወጣኝ አይችልም። አንተ ግን ታወጣኛለህ። በአንተ ላይ እታመናለሁ ነው የሚለው። አሁን አንድ ነገር ነው የምናደርገው ወገኖች ሆይ፣ የሚቀጥለው season ኣችንን እግዚአብሔርን በመታመን ነው የምናውጀው። እግዚአብሔርን በመታመን ይሳካልኛል ይላል። እግዚአብሔርን በመታመን ይሆንልኛል። እግዚአብሔርን በመታመን ጨለማውን አልፋለሁ፣ እታመናለሁ ይላል። ሌላ መታመኛ የለኝም። አንተን ብቻ ነው የምታመነው። ለዚህ ነው አንተን የሚያምኑ ተስፋ ያደረጉ አያፍሩም የሚለው። አንተን ብቻ ነው የማምነው እዚህ ዋሻ ውስጥ። የሚገርመው ነገር ዳዊት በነበረበት ጊዜ ያለበት ዋሻ ዳዊት ብቻ አይደለም ያለው። ሌሎችም በጣም የባሰባቸው፣ ከመንግስት ጋር የተጣሉ፣ ከዳዊትም በጣም ብዙ ጉዳት የደረሰባቸው ሰዎች ይሄዳሉ። እና ያ ዋሻ መሆን ያለበት ሌላ ስብስብ ነው። ዳዊት ግን እዛ ዋሻ ውስጥ ሆኖ ግን የሚያውጀው ግን ሌላ ነው። የትኛውም የዘመራቸው መዝሙሮችን ተመልከቱ። የሚያውጀው የእግዚአብሔርን ነገር ብቻ ነው። የችግርን ትልቅነት አይደለም፣ ያለበትን ሁኔታ አይደለም። የሚያወራው እግዚአብሔርን ብቻ ነው የሚያጎላው። አሁንም እያለ ያለው እዚህ ዋሻ ውስጥ ሊያወጣኝ የሚችለው አንተ ብቻ ነህ። መጽሐፍ ቅዱሳችን ላይ ሁለት ጥላ አለ። አንደኛው የሞት ጥላ ነው የሚለው አይደለ? በሞት ጥላ እንኳን በሄድኩ ጊዜ ክፉን አልፈራም አለ። አንዳንድ የሞት ጥላዎች አሉ። በጣም መኖር መኖር የማያሰኙ፣ ሞት ሞት የሚሸት ጥላዎች አሉ። ዳዊት በሱ ውስጥም አልፏል። አሁን ደግሞ የሚለው ያኛውን ጥላ ሳይሆን የሚታየኝ በክንፎችህ ጥላ እታመናለሁ። አንተን ታምኜ ከዚህ ነገር እወጣለሁ ይላል። አንተን ታምኜ ትረዳኛለህ ይላል። አንተን ታምኜ ታግዘኛለህ ይላል። አሁን በደንብ ሙሉ በሙሉ confidence ሊኖረን የሚገባው በጌታ ላይ ብቻ። አዎ፣ መታመናችንን ማድረግ ያለብን እሱ ነው። ኢኮኖሚውን አናምንም፣ ሰዎች የሚሉትን አናምንም፣ ሁኔታን አናምንም፣ ያለሁበትንም ሁኔታ አላምንም። ማምነው ግን አንተን ነው። ለምን? አንተን ታምናለችና ፈጽመህ በሰላም ትጠብቃታለህ ነው የሚለው። እግዚአብሔርን የታመነ ሰው አይወድቅም። አሜን። እግዚአብሔርን የታመነ ሰው የሚናገረው ቃል ይሆንለታል። አሁን ደልደል ነው ማለት ያለብን። የአማኝ ልዩነቱ በእግዚአብሔር ላይ ያለው እምነቱ ነው። ደልደል ማለት አለብን። የምንዘምረውን ማመን፣ የሚታወጀውን ቃል ማመን። ኧረ አሜን አሜን። በደንብ በቃ እንደዚህ ጨዋ አማኞች ነው መሆን ያለብን። እግዚአብሔር የሚያወራብንን ነገር አምነን ነው መቀበል ያለብን። እዚህ ላይ አንበሳ ሆነን ስንወጣ ደግሞ የሆነ የሚኮረኩመን ነገር እዛ ላይ ነው ማወጅ ያለብን። ክብር ለኢየሱስ። ሁሌ እንደምናገረው እምነታችንን ለጠላት፣ ለችግር፣ ለሁኔታ እናወራለን። እምነታችንን በእግዚአብሔር መታመናችን እናወራለን። ከዛስ ልንሰጥም ከሆነ አለቀልን ልንጠፋ ነው የሚለውን ግን ለእግዚአብሔር ዞር ብለን ፍርሃታችንን እንነግራለን። እምነታችንን ለጠላት ለሁኔታ እንናገራለን። ፍርሃታችንን ግን አጠገባችን ላለው ሁሌ ለሚረዳ ለእሱ እንነግረዋለን። ክብር ለኢየሱስ። እንደማንችል እንነግረዋለን። እንደሚያቅተን እንነግረዋለን። ግን ወጣ ብለን ግን ወደ አደባባይ ስንወጣ፣ ወደ ጦር ሜዳ ግን ስንወጣ የምንታመንበትን እናሳያለን። መታመኛዬ ነህ እንለዋለን። እዚህ ጉባኤ ከኔ ጋር የሚስማማ ሰው ካለ አንተ ነህ መታመኛዬ በሉት። በእውነት ሰሞኑን በጣም ልቤን የገዛው ቃል ይሄ ነው። እግዚአብሔርን የሚታመኑ ይላል መጽሐፍ ቅዱስ እኮ፣ እግዚአብሔርን የታመኑ ይላል እንደ ጽዮን ተራራ ናቸው ይላል።
እስራኤል በተራራ ተከባለች። ብዙ ጊዜ ተራራን ስናስብ በ negative ነው የምናስበው፣ የችግር የመከራ አድርገን ነው የምናስበው። እዚህ ቦታ ላይ ደግሞ ዳዊት የዘመረው መዝሙር እግዚአብሔርን የታመኑ እንደ ጽዮን ተራራ ናቸው እና ተራራ በኢየሩሳሌም ዙሪያ እንደሆኑ፣ ኧረ አሜን አሜን አሜን። እግዚአብሔር በዙሪያቸው መካከል እንዳለ እርግጠኞች እንዲሆኑ ይነግራቸዋል። ማን? እግዚአብሔርን የታመኑ ሰዎች። እግዚአብሔር ከማን ጋር ነው በዙሪያቸው የሚሆነው ካሉ ለሚታመኑ፣ ለሚደገፉ። አሁን የእኛን እውቀት፣ የእኛን ችሎታ፣ የእኛን ልምምድ እንጥልና በእግዚአብሔር ላይ ሙሉ በሙሉ ታምነን እንወጣለን። ታምነን እንሰማራለን። ታምነን ይሳካልናል። ታምነን ይሆንልናል። ተመልከቱ፣ ወደ እስራኤል ምድር ስትገቡ ዙሪያው በሙሉ ተራራ ነው። ተራራ ችግርን ብቻ ሳይሆን የሚያሳየው ጽናትን ነው፣ ዘላለማዊነትን ነው የሚያሳየው። ልክ እንደዚሁ እንዳያችሁ ተራራ እንዳያችሁ ችግር ብቻ ሳይሆን የእግዚአብሔር አብሮነት ከእናንተ ጋር ነው። ምን ማለት ነው? ከከበበን ከዙሪያችን ካለው ከምንሰማው ከምናየው በላይ የከበበን የእግዚአብሔር መንፈስ ከኛ ጋር ነው። አንድ ሰው እግዚአብሔር ከኔ ጋር ነው ይበለኝ። እና ዳዊት ይህንን ነው፣ ይህንን ዋሻ ጥሶ የወጣው በዚህ ነው። እታመናለሁ በአንተ፣ በክንፎች ጥላ እታመናለሁ። ማንም አያይም፣ አንተ ግን ታያለህ። ማንም አይደርስም በዚህ ዋሻ ውስጥ፣ አንተ ግን ትደርሳለህ። እናትና አባቶች ትተውኛል፣ ያ ሁሉ ያጀበኝ ተበትኗል። አሁን በዚህ ሰዓት ያለ አንተ ነህ። ከድል ማግስት በኋላ ለገጠመኝ ነገር አንተ ነህ። ለሚገጥመኝ የህይወት challenge ኦች በሙሉ አንተን እየታመንኩ እወጣለሁ። ዛሬ ምኞቴና መሻቴ ደግሞ ጸሎቴ እግዚአብሔር አምላክ ሙሉ በሙሉ በሱ ላይ ያለን እምነታችንን ጨምረን እንደ አንበሳ፣ አሜን አሜን አሜን። ጻድቅ እንደ አንበሳ አይደለም የሚለው፣ እንደ አንበሳ ተዘልሎ የሚቀመጥ፣ ተዘልሎ የሚኖር፣ አምላኩን እግዚአብሔርን እንደያዘ ሕዝብ የሚበረታ ሰው ዛሬ በዚህ መንፈስ ይወረሳል። ቁጥር 7 ላይ የመጨረሻው ዳዊት ሕይወት ላይ ከዚህ ዋሻ የወጣው በዚህ ቃል ነው። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ፣ እዘምራለሁ። ክብሬ ይነሳ፣ በገናና ማሲንቆም ይነሱ። እኔ ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግናለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ከፍ ብላለችና። ኧረ አሜን። ከዚህ ዋሻ የሚወጣው በጨከነ ምስጋና ነው። ጨከነ ልቤ። ለምን? ሳኦልን ለማሳደድ አይደለም። ከዚህ ዋሻ እንዴት እንደምወጣ አይደለም ልቤ የጨከነው፣ አንተን ለማመስገን። ሁኔታው አይመችም፣ ግን አመሰግናለሁ። ምስጋና ይቀጥላል። አቤቱ ልቤ ጨካኝ ነው። ለምን? አንተን ለማመስገን። ኧረ አንድ ሰው አሜን ይበለኛ። እቀኛለሁ፣ እዘምራለሁ፣ ከአፌ ምስጋና አይጠፋም። አላጉረመርምም። የተወለድኩበትን ቀን አልረግምም። ደግሞ ምን ይዞ ነው የሚመጣው ነገር ብዬ አልሰጋም። በአንተ እታመናለሁ፣ አንተን ጥላ አደርጋለሁ። ስለዚህ አመልካለሁ። አምልኮ አይቋረጥም፣ ምስጋና አይቋረጥም፣ ዝማሬ አይቋረጥም። እና እግዚአብሔር የሆነ የጭከና መንፈስ ውስጣችን ያለ ምክንያት ማመስገን ማለት፣ ምክንያትን አልፎ ማመስገን ማለት፣ አንዳንድ ነገሮች ላይለወጡ ይችላሉ፣ ግን መለወጣቸው አይቀርም። የጊዜ ጉዳይ ነው። እንደዛ ሆኖ የሚቀጥል ነገር የለም። እግዚአብሔር እዛ ቦታ ላይ የሚመጣበት ሰዓት አለ። ያ ጊዜ ግን እስኪመጣ ድረስ እንዴት ነው የማሳልፈው ሲባል እያጉረመረምኩ የሽንፈት ቃል እየተናገርኩ አይደለም። ምን እያልኩ ነው? እዘምራለሁ። ምን እላለሁ? አመልካለሁ። ትዝ ይላችኋል መዝሙር 34 ላይ እዚሁ አዶላም ዋሻ ላይ የተዘመረ መዝሙር ነው። ምስጋናዬ ዘውትር በአፌ ነው አለ። ገሮች ሰምተው ደስ ይላቸዋል አለ። ኑ እግዚአብሔርን ከኔ ጋር ትልቅ አድርጉታል። ዋሻ ውስጥ ያለው ችግር ሳይሆን እግዚአብሔርን ትልቅ አድርጎታል። ኧረ አንድ ሰው አሜን ይበል። እግዚአብሔርን ትልቅ አደርገዋለሁ አለ። ለምን? እግዚአብሔር ከዚህ ነገር ያወጣኛል፣ ይረዳኛል። የሚቀጥለው ዘመን የከበረ ዘመን ነው። የኔ ታሪክ ዋሻ ውስጥ አይደመደምም። የኔ ታሪክ እንደዛ አይደመደምም። ከእግዚአብሔር አፍ ቃል ወጥቷል። ገና ሳልወለድ ቃል ወጥቷል። የእግዚአብሔር ፕሮግራም ወጥቶልኛል። ስለዚህ እሱ ቃል ነው በእኔ ላይ የሚሰራው። እስከዛ ድረስ የማልፍበት ነገር ሁሉ ከባድ ሊሆን ይችላል። አንዳንድ ነገር ቶሎ ላይለወጥ ይችላል። እኔ ግን ተለውጫለሁ ይላል ዳዊት። እዚህ ውስጥ ሆኜ አላጉረመረምም። እዚህ ውስጥ ሆኜ፣ ኧረ አንድ ሰው አሜን ይበል። የሚቀጥለው ዘመናችን የምንዋጀው በምስጋና ነው። በእውነት ደግሞ ይህ ዓመት ብለን አናጉረመረምም። እዚህ የደረስነው ከእሱ የተነሳ ነዋ። ነገም ደግሞ አስተማማኝ ይሆንልናል። ምሕረቱ ስላለ፣ እግዚአብሔር ራሱ ስላለ። አቤቱ ልቤ ጨካኝ።
የጨከነ አምልኮ፣ የጨከነ ምስጋና። እና ዳዊት እንደዛ ነው ያለው። ተው ተው ባካችሁ፣ ሌላ ችግር አታውራ። እግዚአብሔር ብቻ ትልቅ። By the way እኔ እግዚአብሔር ትልቅ ነው ስላልኩት ትልቅ አይሆንም። Already ትልቅ ነው። አሁን የምነግረው ነገር አሁን አንዳንድ ሰው ችግሩን የመናገር የማስተዋወቅ በጣም potential አለው። ችግሩን ሲነግር የኔማ ችግር ይላል። በቃ በደንብ ሲያስተዋውቃችሁ no፣ አሁን መሆን ያለበት ላለበት ነገር እሱን አይደለም ለሰው ማስተዋውቀው፣ እሱን አይደለም ለእግዚአብሔር ማስተዋውቀው፣ እግዚአብሔርን ለዛ አስተዋውቀዋለሁ። የኔ አምላክ ትልቅ ነው። የዘመርኩለት አምላክ ትልቅ ነው። ያገለገልኩት አምላክ ትልቅ ነው። ይረዳኛል፣ ያግዘኛል። ምን ይታያል ብላችሁ ብትጠይቁ የሚቀጥለው season ኣችን በእግዚአብሔር እንደተያዘ እርግጠኛ ነኝ። እግዚአብሔር ራሱ ይዞታል። ምን ማለት መሰላችሁ? ከእኔ ከመድረሴ በፊት እሱ ቀድሞ ይዞታል። ቀድሞ ገብቶበታል። በእውነት ነው የምላችሁ ቀድሞ ገብቷል ነው እያልኳችሁ። ምን እንደሚሆን ምናምን በቃ ስትደርሱበት ታዩታላችሁ። አሁን ግን በእምነት ሆናችሁ ያልተለወጠው ነገር ያልተቀየረው ነገር እዛ ላይ ቆማችሁ አቤቱ ልቤ ጨካኝ ነው፣ በአንተ ጉዳይ አልደራደርም። ኧረ አሜን። ስለዚህ ስንመጣ bold ሆነን ነው የምንመጣው። ለምን? ለማመስገን። ጠዋት ሲነሳ ደግሞ ስንነሳ ደግሞ ነጋ ምን ይዞ ይመጣልናል ብለን እንደ ውጭ እንዳሉ ሰዎች አናወራም። እኛ ጋር ለየት ይላል። ደግሞ ነጋ ሲነጋ ራሱ የሚመጣልን ቃል ይሄ እኮ ነው። እግዚአብሔር ደግፎኛልና ነቃው እኮ ነው። በዛው አልቀረውም ነቃው ይላል። ከነቃው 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 እግዚአብሔር ዕድሜ ከጨመረልኝ ኑር ብሎ ከፈቀደልኝ እንዴት ሌላው ነገር አይሆንም? ቀኑን ሙሉ የሚሆነውን ነገር አላውቅምና ገና ስጀምር የምጀምረው አቤቱ ልቤ ጨካኝ ነው፣ ልቤ ጨካኝ ነው። ከጨከነብኝ ነገር በላይ የኔ ልብ ለአንተ ጨካኝ ነው። እዘምራለሁ፣ ጨካኝ ነው። አመሰግናለሁ፣ ጨካኝ ነው። እግዚአብሔርን አሰብኩት ደስም አለኛል። ብዙ ነገር ደስ አያሰኝም አይደል? ግን እሱን ስናስብ ደስ ይለናል። በእሱ ደስታ ውስጥ ሁሉ ደስታ ያልሆኑ ነገሮች በሙሉ ደስታ ይሆናል። Amazing ሰው እኮ ነው ዳዊት። ዝም ብሎ መጽሐፍ ላይም ትልቅ ስፍራ የተሰጠው ያለ ምክንያት አይደለም። እግዚአብሔርም እንደ ልብ ያለው ያለ ምክንያት አይደለም። አንዳንድ የሸለቆዎቹ የምድረ በዳ ህይወቱን ስታጠኑ እንዴት እንዳለፈ ስትገርሙ ይገርማል። ምሬት አታገኙም እሱ ጋር። ዳዊት ጋር የምታዩት በጣም ትልቁ quality principle፣ መርህና እድል ማይጋጩበት ሰው ነው። ምን ማለት መሰላችሁ? መርህና እድል ማለት እግዚአብሔር በጣም የሚሰጠን እድል አለ። ግን እድሎች ሁሉ ግን ከመርህ ጋር አንዳንድ ጊዜ ሊጋጩ ይችላል። ለምሳሌ ዳዊት በጣም የሚያሳድደው እስከ ዕለተ ሞቱ ድረስ ሲያሳድደው የነበረውን ሰው አግኝቶታል እኮ። እንደውም ሰዎች ጉባኤ በሙሉ ምንድን ነው ያሉት? ታስታውሳላችሁ? ግደለው እኮ ይኸው በቃ ቀኑ ደረሰ፣ አንዴ ሰዋውና ንገሳል። ግን ሰውየው ግን የገባው ነገር ነበር። በተቀባ ላይ እጄን አላደርግም። ለምን ሲባል መርህ ነው። በመርህም ጭምር ነው ያደገው። ያገኛቸው እድሎች በሙሉ ከመርህ ጋር እንዲጋጩ አልፈለገም እና መርህንና እድልን ጠብቆ ያለ ሰው ስለነበረ በጊዜው የእስራኤል ሕዝብ በሙሉ አንተ እኮ ነህ ድሮም የምታወጣን የምታገባን። የቀን ጉዳይ ነዋ፣ የጊዜ ጉዳይ ነዋ። አንዳንዱ ነገር እኮ የመሰሪያችን ስፍራ እኮ ነው። እግዚአብሔር እየሰራን እኮ ነው። ኧረ አንድ ሰው አሜን ይበላ። ዋሻ ውስጥ መኖራችንን እግዚአብሔር እየተደሰተበት አይደለም። አንዳንድ መከራዎች የእግዚአብሔር መደሰቻ አይደሉም። እየሰራን እያበጃጀን ለነገ ለትውልድ እንድንሆን እግዚአብሔር የሚባርከን እኮ ለሌላው ለበረከት ለመሆን ነው አይደል እንዴ? እኔ ብቻ በልቼው እኔ ብቻ ጠጥቼው የምሞተው ነገር የለም። ለሌላው የምተርፍበት ትውልድ ተኮር፣ አገር ተኮር። ኧረ አንድ ሰው አሜን ይበለ። ባካችሁ አጠገባችሁ ያለ ሰው አንዳንድ እያለፍክበት ያለው መኖሪያ ሳይሆን መቆያ ነው በሉት። ዋሻ መኖሪያ ሊሆን አይችልም። ምድረ በዳ መኖሪያ ሊሆን አይችልም። የቀን ጉዳይ ነው። ጌታ ይመጣል። የዳዊት ልጅ ይመጣል። የዳዊት ልጅ ማለፍ ጀምሯል። ጉዳትን ያሳልፈዋል። የዳዊት ልጅ ጉዳትን ያሳልፋል። እመምን ያሳልፈዋል። የስሜት መዘበራረቅ ያሳልፈዋል። አንተ እያለፍክበት ያለውን ነገር ያሳልፈዋል። እግዚአብሔር በዚህ ምሽት በላቸው ያለው የሚቀጥለው season ኣችን ጉዳት የሚያልፍበት፣ ኢየሱስ ራሱ በክብር የሚሄድበት ያልፋል። ንገሩ ለአንድ ሰው ያልፋል በሉት። አይታለፍም የተባለ ሁሉ ምን ይላል? እርግጠኞች ናቸው? በደንብ ነው የሚያልፈው።
ስለዚህ እንደሚያልፍ ደግሞ ማመን አለብና። አዎ፣ እንደሚያልፍ፣ ያ ጉዳይ፣ ያ ነገር እንደሚያልፍ፣ የጊዜ ጉዳይ እንደሆነ ማመን አለብን። የሚያሳልፍ ጌታ ስላለ፣ የሚያሳልፍ ጌታ ስላለ እኔ አምነዋለሁ፣ አምነዋለሁ፣ አምነዋለሁ። ብዙ ሰዎች እንደዚህ አይሻገሩም። እግዚአብሔር ነገራቸውን ያሳልፍላቸው። በእውነት ጉዳት ያልፋል። አጭርም ብትሆን መልእክቱን እንደ ትንቢት ውሰዱልኝ። እግዚአብሔር ጉዳትን አሳልፋለሁ ብሎ የማጣት ጉዳት ያልፋል። የስብራት ጉዳት ያልፋል። የህመም ጉዳት ያልፋል። ሰው understand አያደርገኝም የምትሉት ሁሉ ያልፋል። መቼ ነው ያንን ወንበር የማገኘው የምትሉበት፣ እሱም ደግሞ እግዚአብሔር አሳልፎ እዛ ወንበር ላይ ያስቀምጣቸዋል። ያልፋል ጉዳት። አሜን አሜን። የመጨረሻ እንዲህ ልበላችሁ፣ ያልፋል ያሉ ያመኑ ይታቀፋሉ። በእውነት ስብራቶች በሙሉ ይጠገናል። እግዚአብሔር ይጠግናል። የእግዚአብሔር ሕዝብ ከሌላው የሚለይበት ምክንያት አኗኗሩ ዘይቤውን የሚቀይር system እዚህ ቃል ውስጥ ስላለ፣ እንደ system ኡ ማንኖረው እዚህ ውስጥ ያለው የበለጠ ነገር ስላለ፣ እዚህ ውስጥ የተጻፈው ለእኔ ነው። ኧረ አሜን። አባቶቼ ያለፉበት ሁሉ የሚጠቅም ጠቃሚ ሆኖ እኔ ህይወት ላይ የመጣው ስላለፉበት እና እግዚአብሔር ይረዳናል፣ ያግዘናል። መጪው ዘመናችን የበረከት ዘመን ነው። ሽንፈት እያወራን አንገባም። ውድቀት እየተናገረን አንገባም። በጣም ያልፍልኛል። ኧረ አሜን አሜን። ያልፋልም ያልፍልኛል እያልን በጣም በእግዚአብሔር ላይ confidence ኣችን ጨምረን፣ ምንድን ነው ሲባል፣ አረ ይሄ ሰው ምንድን ነው ከሆነ ጊዜ ጀምሮ ተለየ ሲባል፣ የወፈረ ገንዘብ የወፈረ ዘመድ ስላለ ብቻ አይደለም፣ እሱም ይመጣል። ዋናው ግን ስለያዘ፣ ነገው በእግዚአብሔር እጅ እንደተያዘለት ህዝብ ተረጋግቶ የሚኖርን በአምላኩ በእግዚአብሔር፣ አረ አሜን፣ እርፍ ብሎ የሚኖር እኔ ነኝ የሚል አንድ ሰው አሜን ይበለኛ። የመጨረሻ ጉዳት ያልፋል በሉ ውስጥ ባካቸው። ዛሬ ማታ ያሳልፍላቸዋል። የክብር ንጉሥ ያሳልፍላቸዋል። በእውነት ለሰው ያልነገራችሁት ነገር ሁሉ ዛሬ ያልፋል። በእውነት የተደበቀ ነገር እንኳን ቢኖር፣ ለሰው ያላወራችሁት ነገር ቢኖር ያልፋል። ጌታ ያሳልፈዋል። ይሄ ነው መልእክታችሁ።